አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። የኢትዮጵያ ንግድ ባንክ በሁሉም የስራ አፈጻጸም መለኪያዎች የገበያ ድርሻውን ማሳደጉ ተጠቆመ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ ትላንት በጀመረው የኢትዮጵያ ንግድ ባንክ የ2017 በጀት ዓመት ዓመታዊ ጉባኤ ላይ እንደተናገሩት፣ ባንኩ ባለፈው በጀት ዓመት አመርቂ የስራ አፈጻጸም ያስመዘገበ ሲሆን በታሪኩ ለመጀመሪያ ጊዜ በሁሉም የስራ አፈጻጸም መለኪያዎች የገበያ ድርሻውን ማሳደግ ችሏል። የኢትዮጵያ ንግድ ባንክ በተጠናቀቀው የ2017 በጀት ዓመት ከ515.5 ቢሊዮን ብር በላይ ተጨማሪ ተቀማጭ ገንዘብ በማሰባሰብ አጠቃላይ ተቀማጭ ገንዘቡን 1.69 ትሪሊዮን ብር ያደረሰ ሲሆን የገበያ ድርሻውን 49.6% ሆኗል ሲል ገልጸዋል። የባንኩ ጠቅላላ ሀብት 2.3 ትሪሊዮን ብር የደረሰ ሲሆን ይህም የገበያውን 50.1% የገበያ ድርሻ እንዲይዝ አስችሎታል። ባለፈው በጀት ዓመት በባንኩ ከተከናወኑ የገንዘብ ዝውውሮች 92% የሚጠጋው በባንኩ ዲጂታል የክፍያ አማራጮች የተከናወነ ሲሆን ይህም በገንዘብ ደረጃ ከ13 ትሪሊዮን ብር በላይ ነው። የኢትዮጵያ ንግድ ባንክ በአሁኑ ጊዜ ከ43.1 ሚሊዮን በላይ ደንበኞች እንዳሉት አሻም ከባንኩ ያገኘችው መረጃ ይጠቁማል። የኢትዮጵያ የግብርና ስራዎች ኮርፖሬሽንና አዋሽ ባንክ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። ስምምነቱ የእርሻ መሳሪያዎችና የከባድ ጭነት ተሽከርካሪዎችን ለተጠቃሚዎች በብድር ለማቅረብ ያስችላል መባሉን አሻም ከኢትዮጵያ የግብርና ስራዎች ኮርፖሬሽን ያገኘችው መረጃ ያመላክታል። የኢትዮጵያ የግብርና ስራዎች ኮርፖሬሽንና አዋሽ ባንክ በትብብር ለመስራት የሚያስችላቸውን የመግባቢያ ሰነድ ስምምነት በዛሬው ዕለት ሐምሌ 4 ቀን 2017 ዓ.ም በባንኩ ዋና መስሪያ ቤት ተፈራርመዋል። የመግባቢያ ሰነድ ስምምነቱን የኮርፖሬሽኑ ዋና ስራ አስፈጻሚ ክፍሌ ወልደ ማርያምና የአዋሽ ባንክ ፕሬዝዳንት ፀሐይ ሽፈራው ነው የተፈራረሙት። በፊርማው ስነ ስርዓት ላይ የባንኩ ፕሬዝዳንት አዋሽ ባንክ የሀገሪቱ የኢኮኖሚ ጀርባ አጥንት የሆነውን ግብርና ፋይናንስ ለማድረግና ለመደገፍ ቁርጠኛ መሆኑን አስታውቀው ለዚህም በግብርናው መስክ ከተሰማራው የኢትዮጵያ የግብርና ስራዎች ኮርፖሬሽን ጋር በጋራ ለመስራት የሚያስችል ስምምነት በመደረጉ ኩራት ይሰማዋል ብለዋል። ፀሐይ አክለውም አዋሽ ባንክ ኮርፖሬሽኑ እያከናወነ የሚገኘውን የግብርና ልማት ስራዎች ለመደገፍ ብድርና የውጭ ምንዛሬ እንደሚያቀርብ አስታውቀዋል። የኮርፖሬሽኑ ዋና ስራ አስፈጻሚ ክፍሌ ወልደ ማርያም በበኩላቸው ስምምነቱ ኮርፖሬሽኑ ከባንኩ በሚያገኘው ብድር የእርሻ መሳሪያዎችን እንዲሁም የግብርና ግብዓት መጓጓዣ የከባድ ጭነት ተሽከርካሪዎችን ከውጭ በመግዛትና በመገጣጠም ለአርሶ አደሮች፣ ለባለ ሀብቶችና በዘርፉ ለተሰማሩ ሌሎች ተጠቃሚዎች በስፋት ተደራሽ ለማድረግ እንደሚያስችል ተናግረዋል። ኮርፖሬሽኑ ከአዋሽ ባንክ ጋር ያደረገው ስምምነት በግብርና ልማት ላይ ተሰማርተው የገንዘብ እጥረት ያጋጠማቸውን አካላት የእርሻ መሳሪያዎችና የጭነት ማጓጓዣ ተሽከርካሪዎችን ከኮርፖሬሽኑ በብድር ለመግዛት ያስችላቸዋል ተብሏል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ስለተከታተላችሁን አመሰገንን።